ለምሳሌ እንደ ማህበር ማለት ነው። እንደ ማህበር እንደዚሁ ይህን ተመሳሳይ ጤፍ ያው ግልጽ ነው፣ እውነት እውነት ነው፣ በ3600 ብር ከማህበሩ ማለት ነው። በዛ አለ ግብርና በማህበራችን በዛ 3000። አሁን ከዚህ እንኳን ቢያንስ የ100 ብር ልዩነት አለው። ከውጭ ከግለሰብ ነጋዴዎች ጋር ግን የ300 ብር ምናምን ልዩነት አለው። እውነቱን እኔ ስለማውቀውም ማለት ነው። ሌላው ይሄ ጤፉ አንዳንድ ጊዜ በጥራት በኩል ችግር ያለባቸው ጤፎች አሉ። ይሄ የጃማ ጤፍ በትክክል ነው፣ ትክክለኛ ነው፣ በጣም ወዛም ነው። ስታየው እርግጥ ላይን ላይ ማድረግ ይችላል ሲፈጭ። እኔ በእውነቱ ነው ጤፉን አውቀዋለሁ። በገበያም ስራ ሞክሬው ነበር። ያ አሁን ከጊዜው አኳያ አሁን እንግዲህ ይሄ ጥሩ ነው። ጤፉም አሁን እዚህ ያሉት ጥቅሞ ጤፉ ተማመን በጤፉ የሚወቅስ ካለ እኔ አሁን በግብርና ዙሪያ በኩል በዚህ በጤፍ የሚያማርር ካለ እኔ መልስ መስጠት እችላለሁ፣ ተጠያቂ እሆናለሁ። ማለት ለዚህ ጤፍ ራሱ እኔ ዋስትናውን መውሰድ ይችላል ስለማውቀው ማለት ነው። ሌላው አሁን ከወቅታዊ አኳያ ከዚህ ከኮረናው አኳያም አሁን በተለያየ መልኩ ገበያ ምዴ ብዙ ነገሮችን እንትን ብዙ ውጣ ውረድ ያለው አሁን ከዛ አኳያ የሚያደርገው አስተዋጽኦ ቀላል አይደለም። ይሄ ትልቅ ነገር ነው። ሌላው ደግሞ እንግዲህ ያው እንደምታውቁት የመንግስት ሰራተኛ የታወቀች ናት። ይችን በ3 ወር ማግኘቱ ደግሞ ካለው ከአቅሙ አኳያ በ3 ወር ተከፋፍላ ማግኘቱ ትልቅ advantage ነው። ያ አሁን እንደገና ወደ ብርም ብትመነዝረው ይሄ በ3 ወር ያሉት ነገሮች ለሰራተኛው ትልቅ እርዳታ ነው። መንግስትም በመንግስት በዚህ በማህበሩ በኩል የተደረገው ነገር በዚህ መልኩ ከሆነ ጥሩ ነው።
በእርግጥ ይሄ ጤፍ ለእኛ መምጣቱ ከፍተኛ ጥቅም አለው። አንደኛ በ3 ወር መሆኑ የመግዛት አቅማችንን ያገናዘበ ነው። ከገበያ ከነጋዴ ከምንገዛው ጋር ከፍተኛ ልዩነት ነው ያለው። ይሄ ከፍተኛ ጥቅም ነው ያለው። ሁለተኛ በፈለግነውን ጊዜ እዚህ መጥቶልናል። ምንም የሚያሻማ ነገር የለውም። ጥቅሙ ለሰራተኛውም እፎይታ ነው ማለት ነው። በ3 ወር ጊዜ ከፍለ የምጨርሰው አንድ ኩንታል ጤፍ ማግኘት ቀላል አይደለም እና የተሻለ ነው። አሁን ሱቅ ብትሄድ አንደኛ አስተማማኝ ያልሆነ ጤፍም ነው የምገዛው። ይሄ ዋጋውን ብቻ ሳይሆን ጥራቱ፣ ይሄ ጥራት ያለው ጤፍ በደንብ እዛ ማህበሩ አምጥቶ በማከፋፈሉ በእውነቱ እኔ በእኔ ብቻ ሳይሆን እንደው አጠቃላይ በመንግስት ሰራተኛው ስም የላቀ ምስጋና ነው ያለኝ እና የተሻለ ነው ብዬ ነው የማስበው። ቀጣይ ይሄ ብቻ ሳይሆን ሌሎችም አሉ የኑሮ ውድነትን ያባባሱ እነዚህን አትክልት እነ ሽንኩርትና ቲማቲም ሳይቀር አሁን በማይታመን ሁኔታ ዋጋቸው ጨምረዋል። እንደዚህ አይነት ነገር አምጥተው ለከተማው ሕዝብ ቢያከፋፍሉት ከፍተኛ ጥቅም ነው ያለው። አሁን ሽንኩርት 35 ብር ምናምን ነው። ያን ያህል እንደዚህ ከአርሶ አደሩ አምጥተው እዚህ ቢያከፋፍሉ ተጠቃሚም ይሆናል። By the way ይሄ ነጋዴው መሀል ላይ ነው የሚጨምረው እንጂ በተጨመረው ዋጋ አርሶ አደሩም አይጠቀምም፣ ሸማቹም አይጠቀምም። የሚጠቀመው መሀል ላይ ያለው ስለሆነ ያን ለማስቀረት ቀጥታ አርሶ አደርና ተጠቃሚውንና አምራቹን ማገናኘት ቢቻል በጤፍ ብቻ ሳይሆን በሽንኩርት ብቻ ሳይሆን በሌሎችም አሉ የጥራጥሬ ሰብሎች ላይ ከፍተኛ የኑሮ ውድነት ስላለ ይሄንን እንዲያው ብትሰሩም እናንተ የተሻለ ነው ብዬ አስባለሁ። አመሰግናለሁ።
ያው ህዝቡ አልቻለም። አንድ ጊዜ ገዝቶ ቤተሰብ ለማስተዳደር የኑሮ ውድነቱ በጣም እየጨመረ ስለሄደ ያ ስለሆነ በ3 ወር ክፍያ መሆኑ ነው አንድ advantage የሆነው ለመንግስት ሰራተኛው። እና ሲደመር የኮሮና ቫይረስም ስላለ አሁን ሂደህ ተጋፍተህ ምን ብለህ ከምትገዛ ይሄም አንዱ ጥቅሙ ነው።
ዩኒየኖቹም ለገበያ መረጋጋት ብቻ ከውጭ ከቅድም በነገርኳችሁ ምርት እንዲተጋገር ውስጥ ከህብረት ስራ ማህበራቶችና ከዞኑ መገዛቱ እንደጠበቀው ነው። ወደ 15,960 ኩንታል ከኦሮሚያ፣ ከማነው ከጎጃም፣ ምስራቅ ጎጃም፣ ከምዕራብ ጎጃም ከዩኒየኖች አምጥተዋል። እነሱ ከዩኒየን የሚያመጡ ከዚ ውጭ ስለማያመጡ ማለት ነው። ይህም መልሶ ለአባላቸው አሰራጭተዋል። መልሶ የህብረት ስራ ማህበራቶቹ በራሳቸው እንደገና ሁለገቦቹ ወረዳ ያሉ ሁለገቦች 25,133 ኩንታል አምጥተው አሰራጭተዋል። በአጠቃላይ ለገበያ ማረጋጋት ያቀረቡት የሰብል በየአይነቱ ይለያያል። ጤፍ ነው ትልቁን ድርሻ የሚወስደው። ዳጉሳና በቆሎ አሉበት እዛው ላይ ወደ 41,133 ኩንታል አቅርበናል። ይሄ ለገበያ ማረጋጋት ብቻ ያስገባ ነው ሰብል ነው። በነገራችን ላይ አሁን አንዱ የከተማ መንግስት ሰራተኛ ላይ ያለው ችግር ነው የፈጠረው። ያው ነጭ ጤፍ አሁን ስንት እንደሆነ ታውቃላችሁ፣ ጥቁር ጤፍ ስንት እንደሆነ ይታወቃል። በአሁኑ ሰዓት ለከተማ መንግስት ሰራተኛው የወል 200 ኩንታል፣ ታቦር 200 ኩንታል፣ በአጠቃላይ 400 ኩንታል አቅርበናል። በ3 ወር ክፍያ ለመንግስት ሰራተኛው ደርሷል።
ይሄ የደረሰበት frankly በቅናሽም ጭምር ነው። ያው በግልጽ ለመናገር የኛው 3450 ነው የወል ያቀረበው፣ የታቦር ያቀረበው። የኛው ደግሞ ማጓጓዣን ጨምሮ 3500 ነው። እዛው ገዙ ቦታ ላይ ግን የወል አሁን በ actual በአሁኑ ሰዓት የገዛ ያን ጤፍ፣ እዛ ያመጣውን ጤፍ በአጠቃላይ 3587 ብር ነው። 87 ብር የተወ almost at cost በሌላው አካክሰዋለሁ። So ለመንግስት ሰራተኛው በዚህ ማቅረብ አለብኝ የሚል 17 ሺህ ብር አካባቢ በኮሚቴ ወስኖ ጭምር ከትርፍ በላይ የምናተርፈው ነገር ሌላ ነገር ስለሚኖር፣ ሁለተኛ ወገን ደራሽ ወገን ለህዝብ መስጠት ያለብን እኛ ነን የሚል ጭምር በ commitment ነው ጭምር ነው። ያኛውም እንደዚሁ ወደ 100 ብር ቀንሶ ነው ሲያመጣ የነበረው። አሁን ጎጃም ላይ ስንት ነው ስለሚታወቅ ጭምር ማለት ነው። ስለዚህ ገበያ ማረጋጋት ላይ ያን ያህል አጥጋቢ ነው ባንልም፣ የህዝብ ፍላጎት አረካም ባንልም፣ ኮሮና አንዱ አቅማችን እንዲፈተሽና እንዲታይ ያደረገበት ዘመን ነው የሚል ሀሳብ አለኝ። እርግጥ እዛ ውስጥ ሆነን ያላቀረብናቸው በጣም በርካታ ችግሮች እንዳሉ ይታወቃል። የገንዘብ ችግር፣ የሰብሉ ችግር፣ ላምጣ ስትል አሁን ጤፍ በአሁኑ ሰዓት የለም። ከየትም እንደምናመጣ ጨንቆን ቁመናል።